ይህ የጸጋው ድምፅ ነው።
Praise God። ኢየሱስ ክርስቶስ ጌታ ነው። ከቁጥር 19 እስከ 20 ደግሞ ያለውን ክፍል ስንመለከት በዚህ ክፍል ላይ ምንድነው የሚላቸው? ጳውሎስ ለገላትያዎች ደግሞ ያለውን ጥልቅ ፍላጎት፣ ጥልቅ ጉጉት፣ ጥልቅ አባታዊ የሆነ ደግሞ ሸክሙን በዚህ ክፍል ላይ ይገልጽላቸዋል። ከቁጥር 19 እስከ 20 ላይ ያለውን ክፍል ስንመለከት ከዚህ በፊት የነዚህ የሕግ አስተማሪዎች፣ የሐሰተኛ ሕግ አስተማሪዎችን motive ኣቸውን ከቁጥር 17 እስከ ቁጥር 18 ላይ ካነሳ በኋላ፣ ዓላማቸውን ከዘረዘረ በኋላ ነው ወደዚህ የሚመጣውና ቁጥር 17 ላይ እና 18 እንደዚህ ይላል። እነዚያ ሰዎች ወደ ራሳቸው ሊወስዷችሁ ይተጋሉ፣ ለበጎ ግን አይደለም። የሚፈልጉት እናንተን ከኛ ነጥለው የራሳቸው ሊያደርጓችሁ ነው። ለበጎ እስከሆነ ድረስ ተቆርቋሪ መሆን መልካም ነው። ይህም መሆን የሚገባው ዘወትር እንጂ እኔ ከእናንተ ጋር ሳለሁ ብቻ አይደለም ይላል። በዚህ ቁጥር ውስጥ የሚነግራቸው ነገር እነዚህ ሐሰተኛ የሕግ አስተማሪዎች motive ኣቸው፣ ዓላማቸው፣ የተደበቀ አጀንዳቸው እነሱን ወደ ክርስቶስ ኢየሱስ ማምጣትና የክርስቶስ ኢየሱስ ደቀ መዝሙር ማድረግ፣ በሕይወታቸው ክርስቶስን የሚመስሉ ማድረግ ሳይሆን የነሱ ደቀ መዛሙርት፣ የነሱ ቲፎዞ፣ የነሱ ጀሌ ማድረግ እንደሆነ፣ ይሄ ደግሞ መልካም እንዳልሆነ፣ ይሄ ደግሞ በጎ እንዳልሆነ ይነግራቸዋል። የእውነተኛ አገልጋዮችና የሐሰተኛ አገልጋዮች ልዩነታቸው እዚህ ላይ ነው። የእውነተኛ አገልጋዮች የሁል ጊዜ ትኩረት፣ የሁል ጊዜ መገለጫቸው ለሚያገለግሉት ሕዝብ ያላቸው እውነተኛ ፍቅርና የክርስቶስ ኢየሱስ ተከታይ ወይም የክርስቶስ ኢየሱስ ደቀ መዛሙርት የማድረግ ዓላማ፣ አጀንዳ፣ motive ያላቸው ናቸው። የስህተት አስተማሪዎች፣ እውነተኛ ያልሆኑ አገልጋዮች ግን ሁል ጊዜ የተደበቀው አጀንዳቸው፣ motive ኣቸው፣ የውስጥ ሀሳባቸው ሰዎችን የራሳቸው ቲፎዞ፣ የራሳቸው ደቀ መዝሙር፣ የራሳቸው ተከታይ፣ የራሳቸው አጃቢ ማድረግና ራሳቸውን በእነሱ ላይ መሳል ነው። እውነተኛ አገልጋዮች ግን ክርስቶስን የሚስሉ፣ ክርስቶስን የሚያደምቁ፣ ክርስቶስን የሚያጎሉ ናቸው። ኢየሱስ ጌታ ነው። ራሳቸውን የሚያጎሉ፣ ራሳቸውን የሚያገዝፉ፣ ራሳቸውን የሚያደምቁ አይደሉም። እውነተኛ አገልጋዮች ሁል ጊዜ በትህትናና ዝቅ ባለ ልብና መንፈስ ክርስቶስን እያላቁ፣ ክርስቶስን እያስቀደሙ፣ ክርስቶስን እያከበሩ፣ ደግሞ የሚያገለግሏቸውን ወደ ክርስቶስ ኢየሱስ እያቀረቡና እያመጡ ፍጹማን አድርጎ ለማቅረብ የሚተጉ ናቸው እንጂ የራሳቸው ባሪያ፣ የራሳቸው ተከታይ፣ የራሳቸው ቲፎዞ ለማድረግ የሚተጉ እንዳልሆኑ ከዚህ ክፍል ላይ እንረዳለን። ኢየሱስ ጌታ ነው። እንግዲህ ቁጥር 19 እና 20 ላይ ደግሞ በምንመጣበት ጊዜ ጳውሎስ ለነሱ ደግሞ ለነሱ ያለውን ጥልቅ የሆነ አባታዊ የሆነ ሸክሙን ደግሞ ሲገልጽላቸው እናያለን። ምን ይላቸዋል? የምወዳችሁ ልጆቼ ሆይ፣ ክርስቶስ በውስጣችሁ እስኪቀረጽ፣ እንደገና ክርስቶስ በእናንተ ላይ እስኪሳል ድረስ ስለ እናንተ እንደገና ምጥ ይዞኛል ይላቸዋል። ስለ እናንተ ግራ በመጋባት ተጨንቄአለሁና አሁን በመካከላችሁ ተገኝቼ ለየት ባለ ቋንቋ ልናገራችሁ ምን ያህል በወደድኩ ደግሞ ይላቸዋል። ምን ያህል ለነሱ ያለውን ጥልቅ የሆነ ሸክም፣ ጥልቅ የሆነ አባታዊ ጽኑ ፍቅሩን በዚህ ክፍል ላይ ትመለከታላችሁ። እንግዲህ ሁልጊዜ እንዳልኳችሁ እውነተኛ አገልጋዮች ሁልጊዜ የአባትነት ሸክም ያላቸው እና ክርስቶስን ሁልጊዜ የሚመስሉ ናቸው። Praise God። እንግዲህ የገላትያ አማኞች በጸጋው ወንጌል በክርስቶስ የመገለጥ እውቀት ካገኙት ነፃነት ወደ ሕግ ዞር በማለታቸው፣ የክርስቶስን ትኩረት በማጣት፣ ባለቀ የክርስቶስ ስራ ላይ ካላቸው እረፍትና ነፃነት ወደ ሰው ስራ ዘወር ማለታቸውን በዚህ ክፍል ስለምናይ ጳውሎስ ለዚህ ነገር በጣም concerned ሆኖ እንደገና ወደ ጸጋ ወንጌል፣ እንደገና ወደ ጸጋው አስተሳሰብ ለመመለስ፣ ወደ ክርስቶስ ለመመለስ ያለውን ፍላጎት ልክ ምጥ ለመውለድ እንደደረሰችና ምጥ ላይ እንዳለች ሴት ምጥ ይዞኛል። የምታምጥ ሴት በጣም በጭንቀት፣ በጩኸት፣ በስቃይ ውስጥ እንደምትሆን ያክል ልክ እንደዛ figuratively እንደምታምጥ ሴት እናንተን እንደገና ወደ ክርስቶስ ወደ ጸጋ ወንጌል ለመመለስ በምጥ ላይ፣ በጭንቅ ላይ፣ በጩኸት ላይ ነው ያለሁት፣ በመቃተት ላይ ነው ያለሁት ብሎ ይላቸዋል። ኢየሱስ ጌታ ነው። እንግዲህ እውነተኛ አገልጋዮች ለሕዝባቸው የሚያመጡ ናቸው፣ ለሕዝባቸው የሚቃትቱ ናቸው። ለሚያገለግሉት ሕዝብ ሁል ጊዜ ሸክም ያላቸው ናቸው እንጂ በሕዝብ ላይ ሸክም አይደሉም። ኢየሱስ ያድናል። እና የገላትያ አማኞች ምንም እንኳን ድህነታቸውን በዚህ ሰዓት ያጡ ባይሆንም እንኳን ግን ከጸጋ ወንጌል ዞር በማለታቸው፣ በጸጋ ወንጌል በክርስቶስ ኢየሱስ ያለቀው ስራ በማመናቸው ያገኙት ደህንነት፣ ነፃነትና እረፍት ወደ ሕግ ዞር በማለታቸው ግን በዛ ውስጥ የነበራቸው ነፃነት ማጣታቸውን እንመለከታለን። እንግዲህ ጸጋ የነፃነት፣ የደስታ፣ የእረፍት ህይወት ልምምድን ሲሰጥና ሲገልጥ፣ ሕግ ግን የፍርሃት፣ የጭንቀት፣ የክስ፣ የኩነኔ፣ የባርነት፣ የፍርሃት፣ የእስራት ህይወት ልምምድን ያመጣል ማለት ነው። ስለዚህ በዚህ መሰረት እንግዲህ ይህንን ሀሳብ እንደ መግቢያ ይዞ ከመጣ በኋላ ጳውሎስ ከዚህ በኋላ እንግዲህ ስድስተኛውን የመከራከሪያ ሀሳቡን እንግዲህ ማቅረብ ይጀምራል ማለት ነው። ክብር ለኢየሱስ ይሁን። ምንድን ነው እንግዲህ በስድስተኛ ደረጃ ላይ የሚያቀርበው argument ወይም መከራከሪያ ሀሳቡ? Biblical illustration argument ን ነው የሚያቀርበው። ማለት መጽሐፍ ቅዱሳዊ ማብራሪያን ደግሞ በማቅረብ ክርክሩን እያጸና ይቀጥላል። ገላትያ ምዕራፍ 4 ከቁጥር 21 እስከ ቁጥር 31 ድረስ ያለውን ሰፊ ክፍል የሚሸፍን ሀሳብን በዚህ ክፍል ላይ ያቀርብላቸዋል። እንግዲህ በዚህ ክፍል ውስጥ ጳውሎስ ስድስተኛውን የመከራከሪያ ሀሳቡን ወይም argument ኡን በማቅረብ ምንድን ነው ለጸጋው ወንጌል ያለውን አሁንም ቁርጠኛ አቋም፣ ለጸጋው ወንጌል ያለውን ጽኑ አቋም የገለጠበት ክፍል ነው። በዚህ መሰረት በዚህ ክፍል ውስጥ ሶስት የመከራከሪያ ሀሳቦችን በማንሳት አሁንም argument ኡን እያጠናከረ ይሄዳል። የመጀመሪያ የሚያቀርበው ሀሳብ ምንድን ነው? መጽሐፍ ቅዱሳዊ ታሪክን፣ biblical story፣ ታሪካዊ እውነታ ወይም historical fact ን በማቅረብ ሙግቱን በዚህ ቦታ ላይ ለጸጋ ወንጌል ያለውን አቋም እያሳየ ሙግቱን ይቀጥላል። ምዕራፍ 4 ከቁጥር 21 እስከ 23 ላይ ምን ይላል? እናንተ ከኦሪት ሕግ በታች ለመኖር የምትሹ እስቲ ንገሩኝ፣ ሕግ ምን እንደሚል አልሰማችሁምን? አብርሃም አንዱ ከባሪያይቱ ሌላው ደግሞ ከነጻይቱ ሴት የሆኑ ሁለት ልጆች እንደነበሩት ተጽፏልና። ባሪያ ከነበረችው ሴት የተገኘው ልጅ እንደ ሥጋ ልማድ ነበር፣ ከነጻይቱ ሴት የተወለደው ግን በተስፋው ቃል መሰረት ነው ብሎ ይላል። ስለዚህ ምንድን ነው በዚህ ክፍል ውስጥ እያለ ያለው ጳውሎስ? መጽሐፍ ቅዱሳዊ ታሪካዊ እውነትን በመጥቀስ ሁለቱን የአብርሃም ልጆችን በማንሳት በተሳሳተ አቋም ላይ ያሉት እነዚህ የገላትያ አማኞች የአብርሃም የዘር ግንድ ላይ ቅርንጫፍ እንደሆኑ አንባቢዎቹን ይሞግታል፣ ያሳያቸዋል። እነዚህን እንዲያውቁ፣ ማንነታቸውን እንዲያውቁ ከእግዚአብሔር ቃል እያነሳ ያሳያቸዋል። ምንድን ነው የሚለው? አብርሃምን በዚህ ክፍል ውስጥ አንስቶ የአብርሃምን ታሪክ መጥቀሱ ምንድን ነው? በወቅቱ በዘመኑ የነበሩት አስተማሪዎች ወይም ራባዮች ምን አይነት ልማድና ምን አይነት ምንድን ነው እሱ historical background ስናጠና ምንድን ነው የሚነግረን? ታሪካዊ አቀራረብን ተከትሎ ማስተማር የተለመደ ነበረ በዛ ሰዓት በራባዮች ዘንድ። ስለዚህ ጳውሎስም ያንኑ custom ያዛኑ አይነት አቀራረብ ተከትሎ ማስተማሩን ቀጥሏል። ነገር ግን አቀራረቡን ተጠቅሞ ያደረገው ነገር ግን ስንመለከት ከሳቱበትና አቅጣጫቸውን ስተው ከጸጋው ወንጌል ከጸጋው ኪዳን ወደ ሕግ ዞር ያሉበትን የመመለስን ስራ ሲሰራበት እንመለከታለን። እንግዲህ አንባቢዎቹን challenge ሲያደርግ ከአምስቱ የብሉይ ኪዳን ቶራ ከምንላቸው የሕግ መጽሐፍት ውስጥ ተብሎ ከሚጠቀሰው አንደኛውን የዘፍጥረትን መጽሐፍ በመጥቀስ የአይሁድ ጅማሬና አባት የሆነውን የአብርሃምን ታሪክ ያነሳላቸዋል። ስለዚህ ሁለቱን የአብርሃም ልጆችና ሚስቶችን በማንሳት እያነጻጸረ የጸጋንና የሕግን ተምሳሌታዊ ፍቺ በመንፈስ መገለጥ በዚህ ክፍል ላይ ያቀርብላቸዋል። ምንድን ነው የሚለው? አብርሃም እስማኤልና ይስሐቅ የሚባሉ ሁለት ልጆች ከአጋርና ከሳራ እንደወለደ ወይም እንዳሉት ይነግራቸዋል። So የእስማኤል እናት አጋር ባሪያ የነበረች፣ የይስሐቅ እናት ሳራ ደግሞ ሕጋዊ ሚስት እንደነበረ ይታያል። ዘፍጥረት መጽሐፍ ላይ ያለውን ታሪክ ስናጠና ይህን ታሪክ እናገኛለን። የልጆቹንም አወላለድ ስንመለከት ደግሞ እስማኤል በተፈጥሯዊ መንገድ ማንኛውም ልጅ በሚወለድበት ሂደትና መንገድ የተወለደ ሲሆን፣ ይስሐቅ ግን በልዕለ ተፈጥሯዊ ጣልቃ ገብነት በተስፋ ቃል የተወለደ የተስፋ ቃል ልጅ እንደሆነ ትመለከታላችሁ። ጳውሎስ ይህንን ንጽጽራዊ አቀራረብ ይዞ እስማኤልን በራሳቸው በችሎታቸው በጥረታቸው ጽድቅን፣ ድነትን፣ ቅድስናን፣ ተቀባይነትን ለማግኘት የሚፈልጉትን ሕገኞችን ይመስላቸዋል።
እና ጳውሎስ ይህንን ንጽጽራዊ አቀራረብ ደግሞ ይዞ እስማኤልን በራሳቸው በችሎታቸው በጥረታቸው ጽድቅን፣ ድነትን፣ ቅድስና፣ ተቀባይነትን ለማግኘት የሚፈልጉ ሕገኞችን ይመስለዋል ምሳሌ አድርጎ ያቀርባል። ይስሐቅን ደግሞ በቃል ኪዳኑ በተስፋው ኪዳን በጸጋው ወንጌል በክርስቶስ ኢየሱስ ባለቀው ስራ በእምነት በጸጋው ጽድቅን፣ ድነትን፣ ተቀባይነትን፣ ቅድስና ያገኙትን ደግሞ አማኞችን ይመስላቸዋል ማለት ነው። ስለዚህ በንጽጽራዊነት እነዚህን ተምሳሌታዊ አቀራረቦች ይዞ አሁንም የጳውሎስ መከራከሪያ ሕግና ጸጋን በንጽጽር መንገድ እያቀረበ ልዩነታቸውን ነው የሚያሳያቸው። ከዛ በመቀጠል ከቁጥር 24 እስከ ቁጥር 27 ላይ እንደዚሁ መንፈሳዊ እውነትን ወይም spiritual truth ን ደግሞ በማቅረብ ሙግቱን እያጠናከረ ይቀጥላል። ከ24 እስከ 27 ላይ ምን ይላል? እነዚህ ሴቶች ሁለቱን ኪዳኖች ስለሚያመለክቱ ይህ ሁኔታ እንደ ምሳሌ የሚታይ ነው። አንደኛው ኪዳን ከሲና ተራራ ስትሆን ለባርነት የሚሆኑ ልጆችን የምትወልድ ናት፣ እርሷም አጋር ናት። እንግዲህ አጋር በአረብ ምድር አገር ያለችውን የሲናን ተራራ በመወከል አሁን ያለችውን ኢየሩሳሌምን ትመስላለች፣ ከልጇ ጋር በባርነት ናትና። ከላይ የሆነችው ኢየሩሳሌም ግን በነፃነት ትኖራለች፣ እርሷም እናታችን ናት። እንዲህ ተብሎ ተጽፏልና አንቺ የማትወልጂ መካን ሆይ ደስ ይበልሽ፣ አንቺ አምጠሽ የማታውቂ በእልልታ ጩኺ፣ ባል ካላት ይልቅ የብቸኛይቱ ልጆች በዝተዋልና ይላል። ኢየሱስ ጌታ ነው። በዚህ ክፍል ላይ ሐዋርያው መንፈሳዊ እውነትን ወይም spiritual truth ን አሁንም እያቀረበ ንጽጽሩን ይቀጥላል። ምንድነው የሚላቸው? በአጋርና በሳራ ምሳሌነት የትምህርተ መለኮት እውነትን ወይም መንፈሳዊ እውነትን ለመግለጽ ለማብራራት እንዲሁም በጸጋና በሕግ መካከል ያለውን ልዩነት ለማሳየት ይሞክራል። ማለት በጳውሎስ ትንታኔ መሰረት አጋር የሙሴን ኪዳን Mosaic covenant ን ወይንም ደግሞ በሲና ተራራ የተሰጠውን ሕግና በሮም ቅኝ ስር ያለችውን በሕግ ባርነት ስር ያለችውን እስራኤልን ወካይ አድርጎ ሲያቀርባት፣ ሳራን ደግሞ ሰማያዊቷን ኢየሩሳሌምን ባርነት የሌለባቸውና የጸጋና የነፃነት የጸጋ ወንጌል አማኞችን ወካይ አድርጎ በዚህ ክፍል ላይ ሲያቀርብ እንመለከታለን። እንግዲህ በጸጋ ወንጌል አምነው በነፃነት የሚኖሩባትን ሰማያዊቱን መንፈሳዊቷን ኢየሩሳሌምን ከትንቢተ ኢሳይያስ ምዕራፍ 54 ቁጥር 1 ላይ ያለውን በመጥቀስ ማለት ነው። ኢየሱስ ጌታ ነው። በዛ ክፍል ላይ አንቺ መካን ሴት፣ አንቺ መውለድ የማትችይ ይላል። መውለድ ወልደሽ የማታውቂ ዘምሪ፣ እልል በይ፣ በደስታ ጩሂ፣ አንቺ አምጠሽ የማታውቂ ባል ካላት ሴት ይልቅ ይላል። ኢየሱስ ጌታ ነው። የፊቷ ልጆች ይበዛሉና ብሎ በትንቢተ ኢሳይያስ ምዕራፍ 54 ቁጥር 1 ላይ የተጠቀሰውን በማምጣት እዚህ ቦታ ላይ አምጥቶ ይዘረዝረዋል ማለት ነው። ክብር ለኢየሱስ ይሁን። ስለዚህ ልጆችን ላለመውለዳቸው ባለመውለድ መካን ለነበረችው ለግዞተኛዋ ኢየሩሳሌም የተነገረው አስደሳች ተስፋ ጳውሎስ በጸጋው ወንጌል ካመኑት የአማኞች ስብስብ ህብረት ጋር አዛምዶ ነው በዚህ ቦታ ላይ analogy ውን የሚያቀርበው። እና በአጠቃላይ በዚህ ክፍል ውስጥ ጳውሎስ ያቀረበውን ንጽጽራዊ ምልከታ ስንመለከት አጋር ባሪያይቱ ሴት ከነጻይቱ ሳራ ሴት ጋር አነጻጽሯል። እስማኤልን ከተለመደው በተፈጥሯዊ መንገድ ከተወለደው እስማኤል በልዕለ ተፈጥሯዊ መለኮታዊ ጣልቃ ገብነትና በተስፋ ቃል ከተወለደው ይስሐቅ ጋር በማነጻጸር ብሉይ ኪዳንን ከአዲስ ኪዳን ጋር፣ ምድራዊቷን ኢየሩሳሌምን ከሰማያዊቷ ኢየሩሳሌም፣ ይሁዲነትን ከክርስትና፣ ሕግን ከጸጋ ጋር እንግዲህ በማነጻጸር ይሄንን ንጽጽር በማቅረብ ምንድን ነው በምሳሌያዊ አገላለጽ figuratively መንፈሳዊ እውነታን በማቅረብ ነው እንግዲህ እነዚህን ሰዎች በክርክሩ በ argument ኡ እንዲያስተውሉ ቆም ብለው ንጽጽሩን አይተው ጥለውት ትተውት ዞር ወዳሉት የጸጋው ወንጌል እንዲመለሱ፣ ወደ ክርስቶስ ኢየሱስ እንዲመለሱ እንደገና argue የሚያደርጋቸው ማለት ነው። Praise God። ስለዚህ አሁንም በመቀጠል ምን ይላል? ተግባራዊ ተዛምዶ practical የሆነ application ን ደግሞ በጸጋው ላይ በማቅረብ አሁንም እንደዚሁ ክርክሩን ይቀጥላል። ከቁጥር 28 እስከ ቁጥር 31 ላይ ምን ይላል?
ኢየሱስ ጌታ ነው። እንግዲህ ወንድሞች ሆይ እናንተም እንደ ይስሐቅ የተስፋው ቃል ልጆች ናችሁ። በዚያን ጊዜ እንደ ሥጋ ልማድ የተወለደው ልጅ በመንፈስ ኃይል የተወለደውን አሳደደው። አሁንም እንደዚያው ነው። ነገር ግን መጽሐፍ ምን ይላል? ባሪያይቱን ከልጇ ጋር አስወግዳት፣ የባሪያይቱ ልጅ ከነጻይቱ ልጅ ጋር አይወርስምና ይላል። ስለዚህ ወንድሞች ሆይ እኛ የነጻይቱ እንጂ የባሪያይቱ ልጆች አይደለንም ይላል። Praise God። ኢየሱስ ጌታ ነው። ስለዚህ በዚህ ክፍል ጳውሎስ ተግባራዊ ተዛምዶን ወይም እውነታ በአራት መልኩ አነጻጽሮ ያቀርባል። ቁጥር 28 ላይ ምንድን ነው የሚላቸው? እንግዲህ ወንድሞች ሆይ እናንተም እንደ ይስሐቅ የተስፋው ቃል ልጆች ናችሁ ይላል። ኢየሱስ ጌታ ነው። አማኞች እንደ ይስሐቅ በልዕለ ተፈጥሯዊ መንገድ በመንፈስ ቅዱስ ዳግም የተወለዱ፣ የእግዚአብሔር የድነት የመዋጀት ተስፋ ፍጻሜ ሙላትን የተቀበሉ እና በዛ በተቀበሉት ደግሞ ሕይወት የሚኖሩ ልጆች ናቸው የሚለውን ንጽጽር ያሳየናል። ኢየሱስ ጌታ ነው። ቁጥር 29 ላይ ስንሄድ ደግሞ ምንድን ነው የሚለው? በዛን ጊዜ እንደ ሥጋ ልማድ የተወለደው ልጅ በመንፈስ ኃይል የተወለደውን አሳደደው፣ አሁንም እንደዚያው ነው ደግሞ ይላል። ማለት እስማኤል ይስሐቅን እንዳሳደደው ልክ ዘፍጥረት 21 ላይ ሄደን የምናገኘው ታሪክ እንደሚነግረን ሳቅበት ይላል። ቁጥር 9 ላይ አሾፈበት ብሎ ይላል። ይሄ የዕብራይስጡ ቃል እንደሚለው አንጓጠጠው፣ ተሳለቀበት ወይም ናቀው የሚልን ትርጉም የሚሰጥ ቃል ነው። ልክ እንዲሁ አሁንም ወንድሞች የተባሉ አማኞች ግን ሕገኞች፣ ሃይማኖተኞች፣ ስጋውያኖች የጸጋ አማኞችን፣ የጸጋ ትኩረት ያላቸውን መንፈሳውያኖችን እንደሚያሳድዱ፣ እንደሚንቁ፣ እንደሚያጓጥጡ እንዲሁ ነው አሁንም ብሎ ንጽጽራዊ አቀራረብ ያሳያቸዋል በዚህ ክፍል ላይ። ቁጥር 30 ላይ ደግሞ ስንሄድ ምንድነው የሚለው? ነገር ግን መጽሐፍ ምን ይላል? ባሪያይቱን ከልጇ ጋር አስወግዳት፣ የባሪያይቱ ልጅ ከነጻይቱ ልጅ ጋር አይወርስምና ይላቸዋል። ምንድን ነው? የአማኞች የሕግ አስተሳሰብን፣ የሕግ አስተምህሮትንና በሕግ የመኖር ልምምድን ልክ አብርሃም አጋርንና ከእሷ ደግሞ የወለደውን ልጁን አስወግድ ብሎ እግዚአብሔር ሲለው ይሄ በጣም የሚያም ከባድ ቢሆንም ከህይወታችን ልክ እንደ አብርሃም እግዚአብሔር ምንም ልጁ ቢሆንም ምንድን ያለው? አስወግድ፣ አስወጣ ነው ያለው። ልክ እንደዚሁ ሕግን፣ ሕገኝነትን ከህይወታችን የማስወገድ የማውጣት ልምድ ሊኖረን እንደሚገባ እግዚአብሔር የሚፈልገው ይሄ ህጋዊ የሆነ በተስፋው ኪዳን ውስጥ እውቅና ያልተሰጠውን ልምምድ ማስወገድ መጨከን እንዳለብን በዚህ ክፍል ውስጥ እንዲሁ እናያለን። በመጨረሻ ቁጥር 31 ላይ ስለዚህ ወንድሞች ሆይ እኛ የነጻይቱ እንጂ የባሪያይቱ ልጆች አይደለንም ይላል። በአጠቃላይ አማኞች የጸጋ ልጆች እንጂ የሕግ ልጆች አለመሆናችንን በመረዳት በጸጋው ወንጌል ባገኘነው የእግዚአብሔር አይነት ህይወት፣ የነጻነት ህይወት፣ የእረፍት ህይወት፣ ከእግዚአብሔር የወረስነውን ጽድቅና ቅድስና ነጻነታችንን ይዘን መቆም መጽናት ደግሞ እንደሚገባን፣ በዛ ጸንተን መመላለስ እንደሚገባን በዚህ ክፍል ላይ እናያለን። ኢየሱስ ጌታ ነው። ስለዚህ እኛ የተስፋው ኪዳን የጸጋው ወንጌል አማኞች በእምነት የምንኖር ነፃ የወጣን እንጂ በሕግ ባርነት ተጽዕኖ ውስጥ ጭቆና ውስጥ የምንኖር እስረኞች እንዳልሆንን በዚህ ክፍል ላይ ያሳያል። ኢየሱስ ጌታ ነው። ስለዚህ ሁል ጊዜ ጸጋ አርነትን ይሰጣል። ጸጋ እረፍትን ይሰጣል። ጸጋ ሁል ጊዜ በህይወት ውስጥ የሚሰጠው ነፃነትን ነው። ስለዚህ ወንድሞቹ እኛ ይላል የነፃይቱ እንጂ የባሪያይቱ ልጆች አይደለንም። ስለዚህ የጸጋ ልጆች እንጂ የሕግ ልጆች አይደለንም። የሕግ ልጆች በባርነት ውስጥ ነው ያሉት። የጸጋ ልጆች በነፃነት ውስጥ ነው ያሉት። ኢየሱስ ጌታ ነው። እንግዲህ የገላትያ ጥናታችን ዋና theme ኡ የምናጠናበት theme ኣችን ራሱ በጸጋ የሆነ አርነት የሚል ነው። የዚህ ደግሞ ዋና የገላትያ መልእክት ጥናታችን ዋና አድርገን የወሰድነው ጥቅስ ገላትያ ምዕራፍ 5 ቁጥር 1 ላይ ያለ በነፃነት ልንኖር ክርስቶስ ነፃ አውጥቶናል፣ ዳግመኛ በባርነት ቀንበር እንዳንያዝ ጸንተን መቆም እንዳለብን የሚመክረው ሐሳብ ነው ዋና የዚህ የጥናታችን መሪ ጥቅስ አድርገን የወሰድነው። ስለዚህ ወገኖቼ ሆይ በዚህ ንጽጽራዊ አቀራረብ ውስጥ ጳውሎስ እያለ ያለው ገላትያዎችን ራሳችሁን ወደ ባርነት፣ ወደ ጭቆና፣ ወደ እስራት ካስገባችሁበት ተመለሱ ነው እያላቸው ያለው። ስለዚህ ዛሬ በጌታ በኢየሱስ ስም እኔም ደግሞ እንዲህ እላለሁ፣ በሕገኝነት አስተሳሰብ፣ በሕግ ስርዓት፣ በሕግ አስተምህሮት ካገኘነው የጸጋው ነፃነት፣ እረፍት፣ ሰላም፣ ቅድስና፣ ድል፣ አሸናፊነት ወደ ባርነት፣ ወደ ጭቆና፣ ወደ ኩነኔ፣ ወደ ክስ ከሚመልሰን ማንኛውም የሕገኝነት አስተሳሰብና የሕግ ስርዓት፣ የሕግ ሕይወት እንድንመለስ ወደ ጸጋው ወንጌል በክርስቶስ ኢየሱስ ወዳለቀው ስራ በክርስቶስ አምነን ወደ ጀመርነው። ጻድቅ በእምነት በሕይወት ይኖራል። በእምነት ጀምረናል። ኑሮ በእምነት ነው። ቀጣዩ በእምነት ነው። በእምነት ጀምሮ፣ በክርስቶስ ጀምሮ በራስ መጨረስ፣ በቴክኒክ በታክቲክ መጨረስ፣ በአእምሮ calculation መጨረስ የክርስትና ሕይወት አይደለም። ኢየሱስ ክርስቶስ ጌታ ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። ከዚህ ቃል የተነሳ በሕይወታችን ነፃነት፣ ፍሬያማነት፣ ሃሌሉያ፣ መፈታት ሆኗል። ኢየሱስ ጌታ ነው። Praise God።
በመልእክቱ እንደተባረኩ እናምናለን። ለቻናሉ አዲስ ከሆኑ subscribe በማድረግ የደወል ምልክቷን በመጫን all የሚለውን ይንኩ። እንዲሁም መልእክቱን ለሌሎች share ማድረግ፣ like ማድረግ አይርሱ። በክርስቶስ ኢየሱስ ተባርከዋል።